በየሳምንቱ ቅዳሜ ከሰዓት በተለምዶ የወንድ ሙያ በተባሉት ላይ ያሉ ጠንካራ ሴቶችን እያመጣን ከነሱ ጋር ቆይታ እናደርጋለን። ዛሬ ደግሞ የትራፊክ ፖሊስ ነው ያዘጋጀነው።
ሞተረኛ የትራፊክ ፖሊስ ነች። ዋና ሳጅን ሂሩት ግደይ ትባላለች። እዚህ ከነ ሞተሯ ቅዳሜን ከሰዓት ላይ ልትገኝ እየመጣች ነው። በክብር እንቀበላት።
እንደዚህ
ሳጅን
እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ እንግዳችን ቀደም ብለን ለማስተዋወቅ እንደሞከርነው ዋና ሳጅን ሂሩት ግደይ የሞተረኛ የትራፊክ ፖሊስ ነች። በጣም ደስ በሚል ሁኔታ ነው የመጣሽው። ደስ ብሎናል በጣም።
አመሰግናለሁ።
ስትመጪ መሪ የሚመጣ ነበር የመሰለን። አመጣጡ ሞተሩ በጣም ነው ደስ የሚለው። እንኳን ደህና መጣሽ በድጋሜ። እንዴት ይሄን ሙያ መረጥሽው? ምክንያቱም ብዙ ጊዜ ወንዶችን ነው የምናየው እዚህ ሙያ ላይ፣ ብዙ ጊዜ ሴቶቹን ጓዳ፣ ወንዶቹን አደባባይ ነበር የምናውቀው። አንቺ ደግሞ አደባባይ ነው የምትውይው እና እንዴት መረጥሽው?
እሺ፣ አመሰግናለሁ። በእርግጥ እንዳልከው ከዚህ በፊት ወንዶች ነበረ በብዛት ሞተር ሳይክልን የሚያሽከረክሩ እና አጀብም እንደዚህ የሚሰሩት። አሁን ግን ያው በመጀመሪያ በተቋሙና በኃላፊዎቼ ጥረትና ሀሳብ ነው እንደዚህ አይነት ነገር የተጀመረው። ሴቶችን ከማብቃት አንጻር የታሰበ ነገር ነው። ይህንን ሲሆን ደግሞ እኛም ልንሳተፍ ፈለግን። ከዛ ገባንና ያው እንደምታየው ስልጠና ላይ ከወሰድነው አንጻር እንደገና ደግሞ practically ስራ ላይ ሆነን ከወሰድነው ልምድ እየሰራ እንገኛለን።
ስንት አመት ማለት ነው?
ሞተረኛ?
ሞተረኛ አጠቃላይ ትራፊክ የሚሆንሽበት።
ትራፊክ የሆንኩት ከ2003 ጀምሮ እስከ 2010 በእግረኛ ትራፊክ ሞተረኛ፣ ከዛ ከ2010 እስካሁን ሰዓት ደግሞ በሞተረኛ።
በጣም
ስለዚህ 8 አመት በሞተረኛነት በትራፊክነት አገልግለሻል ማለት ነው። በጣም ደስ ይላል።
በጣም ደስ የሚል ነገር ነው። የአዲስ አበባ ፖሊስ ኮሚሽንም እንደዚህ አይነት እድል ስለሰጠ ለሴቶቹ እጅግ አድርገን እናመሰግናለን። በጣም ደስ የሚል የሚበረታታ ነገር ነው። እንደውም ይሄኛውን የሞተር የአጀብ ስራውንም ስትጀምሪ፣ በሞተር ስትሰሪም መንገድ ላይ ከእግረኛ ትራፊክ ፖሊስ በላይ የሞተረኛ በጣም ይፈራልም፣ ያው ደግሞ ቶሎ የማግኘቱም ነገር አለ። እስኪ ስለ ስራው የስራውን ባህሪ ንገሪኝ።
ያው የስራውን ባህሪ እግረኛ ትራፊክ ሆነሽ ከምትሰሪው ሞተረኛ ትራፊክ ሆነሽ የምትሰሪው ለስራው ቅለት አለው። አንድ አሽከርካሪ ህዝብ በምታገለግይበት ሰዓት በእግረኛ ሆነሽ የምታገለጊውና ሞተረኛ ሆነሽ ለስራው ፍጥነት አንጻር ከሞተረኛ ጋር የተሻለ አገልግሎት አለው። ማለትም ከቤት እስከ መስሪያ ቤት በምትሄጁ ሰዓት ራሱ በራስሽ ትራንስፖርት ነው የምትሄጁ፣ በሰዓትሽ ከመገኘት ይጀምራል። እና ደግሞ እንዳልሽው አሽከርካሪው እግረኛ ስትሆኝና ሞተረኛ ስትሆኝ እኩል ላይሽ ብሄድ ይዘኛል ብሎ ስለሚያስብ ፍሽካ በነፋሽ ሰዓት ቆሞ ነው።
ስራውንም ከበድ ያደርገዋል ልበል።
በዛ ልክ ኃላፊነቶችም ጭምር አሉት። ሞተረኛ ስትሆኝ የአጀብ ስራዎች አሉ፣ እንግዳ ታጅብ ያለሽ፣ አንዳንድ ራቅ ያለ አደጋዎች ሲኖሩ ለዛ እግረኛ ከሚሄድ አንድ አፍታ በሞተር ሄደሽ ተደራሽነትን ታመጫለሽ። በይበልጥ ደግሞ የሞተረኛ የሞተር ክፍል ስራ የሀገር ውስጥም የውጭም እንግዶች ይታጀባሉ። በመታጀብ ነው የሚታወቀው። ከዛ ውጭ ደግሞ እንዳልኩሽ በሞተረኛ ብዙ ትራፊክ ፖሊስ የማይደርስባቸው ቦታዎች እየተሄደ
ለፍጥነቱም ሲባል ማለት ነው። ባለፈው እዚሁ ሾዋችን ላይ አንድ የላዳ አሽከርካሪ አምጥተን ነበረ፣ ብርቱ ጠንካራ ሴትን ማለት ነው። አሁን ደግሞ አንቺን አመጣን። እሷ ምን አለችን? አንዳንዴ የላዳ ቶሎ ለመሄድ ብለን አንዳንድ ሕጎችን እንጥሳለን አለችን። አንቺ ደግሞ ሴት ነሽ፣ ብዙ ነገሮችን መገንዘብ ትችያለሽ፣ ሕግ ሲጣስ አታይም እና አደባባይ ላይ ከምታያቸው፣ መንገድ ላይ ከምታያቸው ፈተናዎች ውስጥ የትኞቹ ይጎሉብሻል? ምን ምን አይነት ስህተቶችን ታያለሽ? ምን ታደርጊያለሽስ?
ከአሽከርካሪ የሚታዩ ጉድለቶች አሉ። አሁን እኛ በምናየው ሰዓት በእርግጥ እግረኛ ሆነሽ ከምታዩ ደግሞ ሞተረኛ ሆነሽ የአሽከርካሪን ችግር አሽከርክረሽ ስለምታዩ በዛ ልክ ትገነዘቢያለሽ። እና አንዳንዴ መብራት በሚጣስበት ሰዓት አለ። ወደማይሄድበት አቅጣጫ መስመር ይዞ መጥቶ በመሀል ሶስተኛ አራተኛ መስመር ደርቦ የሚዞር ሰው አለ። ጠጥቶ የሚያሽከረክር ሰው አለ። ይህንን ትገነዘባለህ። ከዚህ አንጻር ሕጉን ታስከብራለህ።
ሴት እኮ ሕጉን ምንም መደራደር ሕግ ማስከበር ማስከበር ነው አይደለ?
ማስከበር ነው።
እንደው እንደዚህ እዚህኛው ስራ ላይ ይህንን ስራ እየሰራሽ ዋለልኝ መጀመሪያ ላይ እንዳለው ደጅ ነው የምትውይው፣ የአደባባይ ስራ ነው የምትሰሪው። ክብደቱን እያወራን ነበር። ቤተሰብ ደግሞ ይኖራል። እንዴት ነው እነኚህ ነገሮች ተመጣጥነው እየሄዱ ያሉት?
ያው ስራ እስካለ ቤተሰብ አለ፣ ቤተሰብ እስካለ ደግሞ ስራ አለ። ስራ በምትሰሪበት ሰዓት የቤተሰቦችን ድጋፍ አስፈላጊ ነው። መጀመሪያ ከስልጠናው ሲጀምር ይሄ የወንድ ስራ ነው ተብሎ ከቤትሽ ጫና ተደርጎብሽ አንዳንድ ነገር ትቀሪያለሽ። እኔ እዛ ላይ ትልቅ ድጋፍ ነው የተሰጠኝ። በዚህ አጋጣሚ ማመስገን ፈልጋለሁ። የ6 ወር ያህል ስልጠና ነው የወሰድነው። 6 ወር በምሰልጥንበት ሰዓት ቤት ውስጥ ባለው ነገር እነሱ challenge ችለው እኔ ስልጠናዬን በአግባቡ አከናውኜ መጣው። ከዛ ስራው ላይ ደግሞ ስሰራ ባለኝ ሰዓት ቤቴ ውስጥ እሰራለሁ። ስራ ላይ በሆንኩበት ሰዓት ደግሞ በቤት ውስጥ ያለው ቤተሰብ ያው እንደ ሌላው ነገር ይሸፍናል።
ሌላውን ነገር ይሸፍናል። በጣም ደስ የሚል ነገር ነው።
ዋና ሳጅን ልመናው እንዴት ነው? እንዲያው የሆነ ሰው ልትቀጡ ስትሉ የማይጠራ የስም፣ የማይጠራ መልአክ፣ የማይጠራ ዘመድ የለምና እሱን እንዴት ታየዋለሽ?
ደርሶብሃል እንደ ነገር እንዴት ነው?
መንገድ ላይ በቃ አንድ ትራፊክ እና አንድ ሹፌር ካለ ሾፌሩ ጎንበስ ብሏል፣ ትራፊኩ እየጻፈ ነው። እሱን ነው ያለን እና እንዴት ነው ይሄን ነገር ልምድም ሆኗል?
ህግ ከልመና ጋር አብሮ አይሄድም። ግን ስለለመነ ሳይሆን በሚያጠፋበት ሰዓት የሚያቀርበው ምክንያት ታስባለህ። አንዳንዱ ሰው አሁን ወይም ከራሱ ጋር ያልሆነ ሰው አለ። አንዳንዴ መኪና ወይም ሞተር ይዞ የሚያሽከረክር ሰው ሁሉ strictly እያየ ነው በትክክል እየሄደ ነው ማለት አትችልም። ሌላ ሀሳብ ውስጥ ሆኖ የሚነዳ ሰው አለ። እንደዚህ አይነት መብራት ጥሶ ስታስቆመው ጥሻለሁ እንደ የሚልህ ሰው አለ።
የማያይ ማለት ነው።
የማያይ።
አላየም ጭራሽ መብራት መኖሩ የማያስተውል ሰው አለ።
እንግዲህ እዛ የቸኮለበት ጉዳይ ይኖራል፣ ሌሎች ምክንያቶች ይኖራሉ።
አንዳንዴ ደግሞ ህግን መጣስ የሚመርጥበት ሰዓትም አለ፣ ከደረሰበት አንጻር ማለት ነው። አንዳንዴ ያው ልጅ የሚታመምበት ሰዓት ያ ከህግ አንጻር ስታዩ በጣም ከባድ ነው፣ መታለፍም የሌለበት ነገር ነው። ግን አንዳንዴ ያን የሆነበት ነገር እኛ ያጠፋ ሁሉን ቀጥተን አይደለም የምናስተምረው ሰው አለ። በጣም ከጠፋው አንጻር ደግሞ አደጋውን ግምት አድርገሽ ክስም እርምጃ የሚወሰድበት ያው ሰብአዊነቱም አለ።
ነው። እንግዲህ ሰብአዊነቱም አለ።
ያም እንዳጠፋው ተቀጣ ማለት አይችልም።
ነው፣ እውነት ነው። እንዳ ያጠፋ ሁሉ ቢቀጣማ ኖሮ እስካሁን ሁሉም ሰው ወይ መንጃ ፈቃዱን ሁሉ ሊነጠቅ ይችል ነበር። በተለይ ደግሞ
አዎ በዛ ልክ ህግ ታስከብሪያለሽ እኮ፣ ግን አንዳንዴ አለ even ቅጣቱን እያየሽ ገና ስታዩ ራሱ የሚገባው ሰው አለ ገና እንዳጠፋ ማለት ነው። ግን ብዙ ጊዜ አየኝ አላየኝ ያጋጥሙ ብዙ ጊዜ ማለት ነው።
እሱ ነው
እያወቀ የሚያጠፋ ማለት ነው።
አዎ ይሄንን አየኝ አላየኝ መተለፍ የለም።
እዚህ ያሉ ተመልካቾቻችን እንዴት ነው አንዳንዴ እንማራለን ወይ አንዳንድ እድል ይሰጠናል ወይ የማጥፋት ሲሉ አይ ምክር ነው የሚሰጠው ብለን ነበርና ምን ይደረግ እንደ ሴት፣ እንደ እናት፣ እንደ መንገድ ላይ እንደምታየው ደግሞ ምን አይነት ነገሮች ናቸው መደረግ ያለባቸው? የትራፊክ አደጋ ችግሮችንም እየተመለከትን ስለሆነ ከምታስተውየው አንጻር እስኪ ምክር ስጭን፣ ከዛ እንቀጣለን ካጠፋን።
ጥፋት አደጋን ስለሚያስከትል ባናጠፋ ይመረጣል። ምክንያቱም ከጥፋት የምናተርፈው አደጋ ነው። ትንሽ ብለን የምናስባትን ጥፋት ትልቅ አደጋ ነው ይዛ የምትመጣው። ስለዚህ ከምንም በላይ ከጥፋት ብንታረም፣ ሕግን አክብረን ብንሄድ የበለጠ ነው የሚሆነው። ከዛ ውጪ ጥፋት ካለ ቅጣትም በዛ ልክ እንዳለ አደጋውም ጭምር እንዳለ ማወቅ አለብን።
ጥሩ።
ዋና ሳጅን እንግዲህ ያችን ነገር እያየን ከዚህ በላይ ማውራት ትንሽ ከብዶናል። እዚህ ድረስ ስለመጣሽ ግን በጣም እናመሰግናለን። ብዙ ተመልካቾች ትምህርት እንደሚወስዱ ተስፋ አደርጋለሁ።
አዎ እንግዲህ በጣም ደስ ብሎናል ስለመጣሽ፣ ይህንን የመሰለ ነገር ስላካፈልሽን በጣም ደስተኞች ነን። መልእክት ይኖርሻል እንደው ቤት ሆነው ሴት ስራ ለሚመርጡ ሴቶች፣ በተለይ ይሄ ፕሮግራም በዋነኝነት የምናዘጋጀው ሴቶች ስራ ሳይመርጡ ይሄ ወንድ ነው ይሄ ሳይሉ የሚሰሩ ሴቶችን እንደዚህ አጉልተን በማውጣት ለሌሎቹ ትምህርት ለመስጠት ስለሆነ።
በመጀመሪያ መልእክት ያለኝ እቤት ያሉ ሴቶችም ሆነ ስራም ላይ ሆነው ሁሌም ሴት ነኝ ብለው ለሚያስቡ ሴቶች ማስተላለፍ የምፈልገው መልእክት ስራ የሴት የወንድ ብሎ የለም። ምክንያቱም የሞተር ስራ ለወንድም ቢሆን ከባድ ስራ ነው። ያንን ግን ተቋቁመን እኛም ልክ እንደ ወንዶቹ እኩል አሽከርክረን እንሄዳለን። ስለዚህ ከባድ ስራ የሴት ስራ የሚባል ነገር የለም። ሴቶቹ ካሉበት ከጓዳ ወጥተው ከወንዱ እኩል ሆነው ስራ ላይ እንዲሰማሩ እፈልጋለሁ። ከዛ ባለፈ እዚህ ስለ ሴቶች ጠንካራነት ቆሜ እንዳወራ ለፈቀዱልኝ ከተቃዋሚም ጀምሮ አሰልጣኞቼ፣ ኃላፊዎቼ፣ በይበልጥ ደግሞ ኮማንደር አበራ ባይሳን በጣም ማመስገን እፈልጋለሁ። ምክንያቱም ሴቶች እዚህ ደረጃ እንዲደርሱ ብዙ ጥረት አድርገዋል። ጥረቱም ተሳክቶለታል። ስለዚህ በዚህ አጋጣሚ እንኳን ደስ አለህ ልለው እፈልጋለሁ። ላመሰግነው እፈልጋለሁ።
እኛም እናመሰግናለን።
በትክክል ዋና ሳጅን ሂሩት ግርማ እዚህ ድረስ ስለመጣሽ በጣም እናመሰግናለን። መልካም ጊዜ እንመኛለን።
እናመሰግናለን በጣም።
እናመሰግናለን።